አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? Truecaller ላይ ስማችን እንዳይወጣ እንዴት ማድረግ እንችላለን የሚለው ነው ዛሬ የምናየው። እጅግ በጣም ወሳኝና አስፈላጊ መረጃ ነው። Truecaller ምንድን ነው ስለሚለው አብዛኛዎቻችን እናውቀዋለን ብዬ አስባለሁኝ። ከ80% በላይ የሚሆነው የስልክ ተጠቃሚ ይህንን application ባይጠቀመውም ስለ application አብዛኛው ሰው ያውቀዋል ብዬ አስባለሁኝ። ወደ ዋናው ሀሳብ ከመግባቴ በፊት ስለ Truecaller highlight የማያውቁ ሰዎች የተወሰነ መግለጽ እፈልጋለሁኝ። አጠቃላይ Truecaller መቼ ጀመረ? አሁን ያለበት ሁኔታስ እንዴት ነው? የሚሰጠው ጥቅም ምንድን ነው? ጉዳትስ ምንድን ነው? የሚሉትን በትንሹ ልበላችሁ። 2009 እንደ አውሮፓውያን አቆጣጠር፣ በኢትዮጵያ 2001 ሁለት ስዊድናዊ ተማሪዎች ናቸው ይህን የጀመሩት። Application ኑ በዛው ዓመት በስዊድን ሀገር እጅግ በጣም ተወዳጅ የሆነ application ነው። በአሁኑ ሰዓት በአብዛኛው ሀገር ከ100 ሚሊዮን በላይ ተጠቃሚ ያለው ይህ application፣ ይህ እጅግ በጣም ተወዳጅና ተመራጭ application ነው። ጥቅሙ ምንድን ነው የሚለውን ስንመለከት የመጀመሪያውን ጥቅሙ የደዋዩን ማንነት ሙሉ መረጃ ይሰጣል። አዲስ ስልክ ሲደወል የማናውቀው ስልክ ስናገኝ በ Truecaller አስገብተን ስንመለከት ሙሉ መረጃውን እናገኛለን። የደዋዩን ስም፣ location፣ profile፣ አጠቃላይ እነዚህን እና የመሳሰሉ መረጃዎችን እናገኛለን። ሁለተኛው ጥቅሙ የሚደወሉ ስልኮችን ይለያል። Spam አጭበርባሪ ስልክ ነው ወይ፣ መደበኛ ስልክ ነው ወይ፣ የቢዝነስ ስልክ ነው ወይ የሚሉትን ይለያል። በ color አድርጎ ያመጣል። ለምሳሌ spam ከሆነ ቀይ color አድርጎ ያመጣዋል። አጭበርባሪ ነው እንደማለት ነው። ይህንና ሌሎች መረጃዎችንም ይሰጣል። Text እንዲሁም video call መጠቀም እንችላለን። አዲስ ስልክ search ቦታ ላይ አስገብተን ስናስገባው የዛ ስልክ ባለቤት ማንነትን ያሳየናል። እነዚህ እንግዲህ የ Truecaller ጥቅሞቹ ናቸው። በትንሹ ዋና ዋናዎቹ የ Truecaller ጥቅሞች ናቸው። ጉዳቱ ምንድን ነው የምትሉ ከሆነ መረጃን አሳልፎ ይሰጣል። እኛ ከሰዎች መረጃ እንደምናገኘው ሁሉ Truecaller ን ተጠቅመው ሰዎች የእኛን መረጃ የእኛን ማንነት ማወቅ ይችላሉ። ይህ የጎንዮሽ ጉዳቱ ነው። ስለዚህ application የተወሰነ ካልኳችሁ በቀጥታ ወደ ዋናው ሀሳባችን እንገባለን። እሱም ስማችንን ከ Truecaller እንዴት ማውጣት እንችላለን፣ Truecaller ተጠቅመው ሰዎች የእኛን ስም እንዳያውቁት ማድረግ እንዴት እንችላለን የሚለውን እንመለከታለን። ከዛ በፊት ግን ቻናሉን subscribe እንዲሁም ቪዲዮውን like በማድረግ ተጠቃሚ ትሆናላችሁ በእርግጠኝነት። ስለዚህ አሁኑኑ subscribe፣ like አድርጉት። ቀጥታ Chrome browser ላይ እንገባለን። Unlist Truecaller ብለን search ስናደርግ ይኸው zoom ላድርገው በዚህ መልኩ ይመጣል። Unlist phone number ይመጣል። ይችኛዋ ጊዜ click እናደርጋታለን። ይሄ change my name የምትለዋት ይችኛዋ ስማችንን ለመቀየር ነው። እሱ ከ application ኑ መግባት የግድ ያስፈልጋል። ስለዚህ እዚህ ጋር ላይ ስማችንን አንቀይርም። እዚህ ጋር እንመጣለን። No, I want to unlist አንድ ጊዜ ጠቅ ስናደርገው ወደ ታች ይወስድናል። ቀጣይ ስልክ ቁጥር አስገቡ ይለናል። Country code በማስገባት ስልክ ቁጥር እናስገባለን። ለምሳሌ ኢትዮጵያ ስልክ ቁጥር +251 9 እዚህ ጋር ቦታ ላይ ስልክ ቁጥር ታስገባላችሁ። በአጠቃላይ እኔ blur አድርገዋለሁ ስልኬ ብዙ እንዳይታይ ስለምፈልግ ላይታያችሁ ይችላል። እናንተ unlist እንዲሆን የምትፈልግ ስልክ እዚህ እናስገባለን። I'm not robot የምትለዋን click እናደርጋለን። ከዛ "Do you still have access to this phone number?" ይላል። Yes እንለዋለን። Are you able to send and receive SMS on this phone? ይህንንም yes እንለዋለን። Why you want to unlist? ለምንድን ነው unlist እንዲሆንላችሁ ስማችሁ እንዲደበቅ ወይም ደግሞ እንዳይገለጽ የፈለጋችሁት ይለናል። ወደ ታች እንወርድና "I don't want Truecaller to show my name" የምትለዋን እንዴ click እናደርጋታለን። እኔ ያው unlist ማድረግ ስለማልፈልግ ትቼዋለሁ፣ ግን unlist የምትለዋን የመጨረሻ ተጫናችሁ የእናንተ ስልክ ስትደውሉ ሙሉ መረጃችሁን ሌሎች ሰዎች ማየት አይችሉም። አሁን በቀጥታ አንድ tip ልጨምራችሁ። Truecaller setting እናስተካክላለን። Truecaller application ይህንን ይመስላል። ሶስት ነጠብጣቧ ላይ እንገባለን። እዚች ጋር ሶስት ነጠብጣቧ ላይ click እናደርጋታለን። Setting እንገባለን። አንድ ጊዜ ጠቅ ስናደርጋት በዚህ መንገድ ይመጣል። ጄኔራል የምትለዋን አንዴ click እናደርጋለን። እነዚህ የሚመጡትን off ነው ካገኛችኋቸው on ታደርጋላችሁ። ለምሳሌ ይሄ vibrate on ታደርጋላችሁ። On vibrate እንዲያደርግላችሁ ስልካችሁ። Default device setting ይህም on ነው። Bright mode፣ dark mode የምትለዋን dark mode አድርጓት። Appearance የምትለዋን እንግዲህ bright mode መጠቀም ትችላላችሁ፣ dark mode መጠቀም ትችላላችሁ። እናንተ እንደፈለጋችሁ። እኔ ግን dark mode ላድርግ። ስለዚህ በዚህ መንገድ dark mode አድርጌዋለሁኝ። ስለዚህ በዚህ መንገድ አድርጋችሁ እነዚህን ማስተካከል ትችላላችሁ። ለዛሬው ይህን ያክል መረጃ ከሰጠኋችሁ በድጋሚ ላስታውሳችሁ ቻናሉን subscribe፣ ቪዲዮውን like በማድረግ ቤተሰብ እንሆናለሁኝ። ለዛሬው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።